እጅግ በጣም ያሳዝናል። በጣም አዝኛለሁ። በጣም።
ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቴቲ ቤተሰቦች፣ እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም በጣም ይቅርታ ጉንፋን ስለያዘኝ ትንሽ ድምጼ ግን የማልቀርበት ስለሆነ ነው። በጣም ያሳዝናል። ዛሬ የደረሰኝ አሳዛኝ መረጃ ነው። የእውነት ስልክ እንደ ሁልጊዜውም ሲደወልልኝ ያው እኔ ደግሞ ያው እንደተለመደው ስልክ አንስቼ ስመልስ፣ ነገር ግን የሰማሁት ነገር እጅግ በጣም የሚያምና እጅግ በጣም የሚያሳዝን ነበረ። የርብ ግድብ ማፋሰሻ ወይም ደግሞ ርብ ግድብ ሞልቶ በጣም ብዙ በሰዎችና በሀብት ንብረት ላይ ጉዳት እንዳደረሰ፣ ወደ ስድስት ቀበሌዎች ሙሉ እንዳጥለቀለቀ ነው እንግዲህ የሰማሁትኝ። ለምን ብትሉ እኔ እዛ አካባቢ ዘመዶች አሉኝ ማለት ነው። ስለዚህ ደብረ ታቦር ምናልባት የማታውቁት ማለት ነው፣ እብናት ወረዳ ወይንም ደግሞ ደብረ ታቦር ትልቅ ከተማ ነው። ስለዚህ በእነዚህ መካከል ነው የሚገኘው። ርብ ማለት የሚያዋስኑት መደብ፣ ጉብዳ፣ አይባዲማ የሚባሉ የገጠር ከተማዎች ወይንም ደግሞ ገጠሮች ናቸውና ስለዚህ ርብ የሚባለው ግድብ ማለት ነው በእብናት ወይንም ደግሞ አዲስ ዘመን ወደዚህ የሚገኝ ሲሆን ከርብ ግድብ ወደ እብናት ያው ለሴት ልጅ የ5 ሰዓት መንገድ በእግር ሲሆን ለወንድ ልጅ እንኳን 3 ተኩል ወይም ደግሞ የ4 ሰዓት እንኳን አይሞላም ማለት ነው። ወደ አዲስ ዘመንም እንደዛ፣ ወደ ደብረ ታቦር ደግሞ ለወንድ የ4 ሰዓት ሲሆን ለሴት የ6 ሰዓት መንገድ ነው። ስለዚህ መደብ፣ ጉብዳ፣ አይባኒባ፣ ፎገራ የሚባሉ አካባቢዎች እንግዲህ የሚያዋስኑት ወይም ደግሞ በቅርቡ የሚገኙት ነው። እዛ ፕሮጀክት ወደዚህ ከመምጣቴ በፊት አንድ አመት ሰርቻለሁ እና
ቀደም ሲል ጀምሮ የሩዝ መሬት የሚሆነውን ነገር ውሃ ወድቆበት ነበር የከረመው። አሁን ደግሞ ጥቅልቅ የተዘራውንም ሳይዘራ የከረመውንም ጥልቅልቅ አድርጎ ከብት ላይ በሰዎች የኑሮ ህይወት ላይ በጣም ትልቅ ችግር ነው እየተፈጠረብን ያለ ነው። Really ከመቼውም ጊዜ በላይ እንደዚህ አመት ያህል ችግር ተፈጥሮበት አያውቅም። በዚህ ወረዳና ቀበሌ ተፈናቅሏል እኮ። አሁን ጀልባ እስካልተላከ ድረስ ብዙ አደጋ ላይ ነው የሚደርስብን ማለት ነው። ውሃው መጠንም ያጥለቀለቀውም ቅድም ከሊቦም በርካታ ቀበሌዎችን አጥለቅልቋል። ከፎገራም በርካታ ቀበሌዎችን አጥለቅልቋል። ቀበሌ ወደ ስድስት ቀበሌ ይደርሳሉ። ከ300 እስከ 500 የሚሆኑ አባወራዎች ናቸው በዚህ ውስጥ ይኖራሉ ተብሎ የሚገመተው። በየቀበሌው ያለው ህብረተሰብ እስከነ እንስሳቱ የተፈናቀለበትና real አብስሎ እንኳን ለሌት ጉርስ የሚበላበት መብል የለም። ህጻናትም ቁመው ከወንዝ ላይ ነው ያሉት። ምንም ቁመው ነው የሚውሉ።
እጅግ በጣም ነው የሚያመው እንዳለ ማለት ነው። እንዳለ እዛ አካባቢ የሚኖሩ ሰዎች፣ እዛ የሚኖሩ ቤተሰቦች አሉኝ፣ ያው ዘመዶች ማለት ነው። እና እጅግ እጅግ በጣም ያሳዝናልኝ፣ እጅግ በጣም ያማልኝ። የእውነት በጣም ብዙ አርሶ አደሮች፣ በጣም በጣም ኃይለኛ ገበሬዎች ማለት ነው። ወደ ብዙ እጅግ በጣም የሚያመርቱ፣ እጅግ በጣም የእውነት በዛ አካባቢ ላለው የከተማ ነዋሪ እንግዲህ የተለያዩ የመስኖ ወይም ደግሞ የተለያዩ የአዝርት አቅርቦት የሚያቀርቡ በጣም የተዋጣላቸው አባ ወራዎች አርሶ አደሮች ናቸውና ጉዳት የደረሰባቸው በቤት በንብረት ላይ እጅግ በጣም እጅግ እጅግ በጣም ያማልኝ። ነገር ግን እኔ የሚገርመኝ ነገር ለምንድን ነው እንደዚህ የሚሆነው? ለምንድን መንግስት ሁሉ ነገር ካለቀ፣ እንዴ ፖሊስም ቢሆን የሆነ የሰው ህይወት ከጠፋ በኋላ ነው የሚደርሰው። እንደገና ደግሞ መንግስትም ቢሆን ደግሞ ሁሉ ነገር ካለቀ በኋላ ምን ያደርጋል? ካሁን በኋላ ብትደርሱላቸው። ለምን ይሄ 50 ሴንቲሜትር እንደቀረው ይታወቃል። 50 ሴንቲሜትር ማለት እጅግ በጣም ትንሽዬ ነች፣ በጣም ማለት ነው። እንደዛ ከቀረው ከተባለ ለምን ጠበቃችሁ? ምንድን ነበር የምትጠብቁት? አሁን ይሄ ሁሉ ቀበሌ፣ ስድስት ቀበሌ ሙሉ በቃ መደብ፣ አይባ፣ ኒባ፣ ጉብዳ እዛ አካባቢ ያሉ በደንብ ነው የማውቃቸው ማለት ነው። በደንብ ማለት ነው። እና ይሄ ሁሉ ካለቀ በኋላ ይሄ ሁሉ ማለት ነው እንዴ በጣም የሚገርመው ደግሞ በተለይ መደብ የሚባለው ቦታ በጣም ለእህል በጣም አመች የሆነ፣ እጅግ በጣም ብዙ ገበሬዎች ከራሳቸው አልፎ በቃ ከተማ ላይ ስንት ነገሮች ሰርተው እስከ ፎቅ ድረስ ሰርተው ያሉ ሰዎች ናቸው። ገበሬዎች አርሶ አደሮች ማለት ነው። ለምን እጅግ በጣም ብዙ እህል የሚመረትበት ነው፣ ደልዳላ ነው። ጉዳ የሚባለው እንኳን ትንሽ የሆነ ወጣ ያለ ወይንም ደግሞ ተራራማ ጭንጫማ ስለሆነ ብዙም የዛን ያህል አይደለም። የሚገርመው ነገር ከዚህ በፊት እኔ እዛ አንድ አመት በምሰራ database ሁኜ ሰራ ነበረና እዛ በምሰራበት ሰዓት ያው ለገበሬዎች ብር እየሰጡ ቦታቸውን አስለቅቋቸዋል፣ መሬታቸውን ማለት ነው። ነገር ግን 500 500,000፣ 400,000፣ 600፣ 700,000 ነው የሚሰጧቸው፣ እጅግ በጣም ትንሽዬ ማለት ነው። ለዛ ሁሉ መሬት የአንድ አመት እንኳን አይሸፍንላቸው ያን 600,000 ብር ማለት ነው። ገበሬ ደግሞ ታውቁታላችሁ፣ ያው በመነገድ ወይንም ደግሞ ስለ ብር ጉዳይ ብዙ ማያይዝ አይችልም እና ያጠፉታልኝ። እንደዛ ብሎ ገበሬዎች አሁን የቀን ሰራተኛ ሆነው ነው ያሉት በደብረ ታቦር ከተማ፣ በአዲስ ዘመን፣ በእብናት ከተማ ማለት ነው። በቃ ወይንም ደግሞ የጭቃ ቤት ሰርተው ከእጅ ወደ አፍ የሆነ ኑሮ ነው ያሉት። ነገር ግን ያንን የመሰለ ያንን አገር ምድር መሬት ተረክቦ እንዴት ነው ይሄን ያህል ትንሽዬ ብር ብቻ የሚሰጣቸው? የእውነት በጣም ነው ልብ የሚያመው ማለት ነው።
በጣም በጣም ማለት ነው። እኔ እንጃ ምን እየተካሄደ እንዳለ አልገባኝም። በጣም ነበር እኛ ራሱ በፊት ስንቆረቆር የነበር፣ እንዴት በትንሽ ገንዘብ ይሄን ያህል መሬት ተረክቦ እንዴት ይሄን ያህል ገንዘብ ብቻ ይሰጧቸዋል እያልን ነበረ። ነገር ግን የሚሰማን ሰው አላገኘንም ማለት ነው። እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። ቤተሰቦች ጋር ደውዬ ነበረና እነሱም እንግዲህ ያው በመኖርና በሞት መካከል ሆነው የተረፉት ማለት ነው ነግረውኝ ነበረ። ያው ደብረ ታቦር ነው እኛ ያለነው ማለት ነው። ነገር ግን ቤተሰቦቻችን አብዛኞቹ አርሶ አደሮች ማለት ነው። የአያቴ ያው ያሉበት ሀገር ማለት ነው እና እዛ ጉብዳ የሚባለው ነው። ስለዚህ ከፕሮጀክቱ የ10 ደቂቃ መንገድ ነው ማለት ነው በእግራቸው። እና በጣም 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 ነው የሚያመው። እነሱ ደውሎ ሲነግሩኝ እኔ ማመን ራሱ አልቻልኩም ነበር እና ይሄን በወጧለኝ በቢቢሲ ማለት ነው። በዶቼ ቬሌው እንዲሁም በዶቼ ቬሌው ለስልክ ተናግረዋልኝ ቀደም ሲል እንዳቀረብኩላችሁ፣ እንዲሁም ደግሞ በፋና ቴሌቪዥንም ወጧልኝ ማለት ነው። እና እጅግ በጣም ያማልኝ፣ እጅግ በጣም ያወጡት መረጃ ቀለል አድርገው ማለት ነው። የርብ ግድብ ማስተንፈሻ ሊከፈት ስለሚችል በታችኛው ተፋሰስ ያሉ ነዋሪዎች እንዲጠነቀቁ መልእክት አስተላለፈ። እንግዲህ ካለቁ በኋላ ማለት ነው። በአዲስ አበባ ነሐሴ 6 2011 በኤፍቢሲ በደቡብ ጎንደር መስተዳደር ዞን የሚገኘው የርብ ፕሮጀክት የርብ ግድብ የሚጠበቀውን ያህል ውሃ በመያዙ ማስተንፈስ እንደፈለገ የርብ ግድብ ፕሮጀክት ተጠባባቂ ተጠሪ መሐንዲስ አሳወቁ። ተጠባባቂ ተጠሪ መሐንዲሱ ኢንጂነር አሸብር ቶማስ ለአማራ ብሔራዊ መንግስት ድርጅት ያሳወቁ የርብ ግድብ ውሃ መፍሰስ የሚጠበቅበት 1440 ሜትር ከፍታ በላይ እየደረሰ ነው። የውሃ መጠኑ ከፍ በማለት በማስተንፈሻ ለመውጣት የ50 ሴንቲሜትር ከፍታ ብቻ እንደቀረው ተጠቅሰው በጉራና ተራራ አካባቢ ዛሬ ምሽት ከፍተኛ ዝናብ ከጣለ በኋላ በማስተንፈሻ በኩል ሊወጣ ይችላል ብለዋል። በመሆኑም በተፋሰሱ ዳርና ዳር የሚገኙ ነዋሪዎች ጥንቃቄ እንዲያደርጉ አሳስበዋል። ከግድቡ አካባቢ መደብ ጉብዳ ቀበሌ አንስቶ እስከ አዲስ ዘመን ፎገራ ሜዳ ድረስ ያሉ ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉ ያሳሰቡ ተጠባባቂ መሐንዲስ ጎርፍ እስከ 10 ኪሎ ሜትር ስኩዌር ድረስ ሊሸፍን እንደሚችል ተናግረዋል። እነሱ ቀላል አድርገው ነው ያወጡት። ነገር ግን እጅግ እጅግ በጣም ማለት ነው መደብ ጉዳ በቃ እጅግ በጣም ማለት ነው ወደ ፎገራ አካባቢ እጅግ በጣም ማለት ነው። ብቻ አሁን ያልደረሰው ወዴት ነው? ወደ ደብረ ታቦር እብናትና አዲስ ዘመን ብቻ ነው አሁን ትንሽ የቀረው ማለት ነው። ለምን ትንሽ ራቅ ስለሚለው ማለት ነው። ነገር ግን በዛ ውስጥ እጅግ በጣም እጅግ በጣም ማለት ነው እኔ ስማቸውን ስለማላቃቸው ትንሽ ረስቻቸዋለሁ ስማቸውን። እንግዲህ 3 አመቴ ነው። በዛ አካባቢ ያሉ ትንንሽ ከተሞች ረስቻቸው ነው እንጂ በጣም ግን ሐሙሲት የሚባለው እዛው አካባቢ ነው ያለና ወደ ደብረ ታቦር መሄጃና ወደ ብናት ወይንም ደግሞ ወደ አዲስ ዘመን መምጫ የመኪና መንገድና ድልድይ ያለበት ነው። በእርግጥ እዛ ራሱ ሆኖ ድልድዩ በፊት እንደዚህ በውሃ መሀል ነበር ራሱ መኪና ማለት ባሶች ምናምን ነገር አቋርጦ የሚሄዱ ማለት ነው። የዚያን ያህል አይደለም ከዛሬ 3 አመት በፊት ማለት ነው። እና እንዲሁ ደግሞ ድልድዩ ደግሞ በጣም ብዙ ጊዜ ከባድ መኪናዎች የፕሮጀክቱ የሚሰራበት ከባድ ከባድ መኪናዎች ወይም ደግሞ ከባድ ተሽከርካሪዎች ስለሚያልፉበት ወደ አዲስ ዘመንም ወደ ብናትም ወደ ደብረ ታቦርም ስለሚሄዱበት ማለት ነው። ግድቡ ሁል ጊዜ ነበረ የሚሰነጣጥቀውና የሚፈርሰውና ብዙን ጊዜ ግድቡ አስተማማኝነት ስለሌለው ብዙን ጊዜ በግድቡ የሚሄድ ሰው እየተፈራራ ማለት እንደዚህ በድልድዩ ማለት ነው እየፈሩ ምናምን ነው የሚሄዱት። ለምን እጅግ በጣም ትንሽ ካሁን ካሁን ይደረመሳል የማለት እንትን ስላላቸው። ነገር ግን ይሄንን ትልቅ ፕሮጀክት ነው። ይሄ ማለት እኮ በጣም ትልቅ ፕሮጀክት ነው። ይሄ ትልቅ ፕሮጀክት ደግሞ እንዴት ግድቡ ዝም ብሎ ውሽልሽል አድርገው እንዳልሆነ ነገር ይሰሩታል? በደንብ ተደርጎ መሰራት መሰረት ተጥሎበት መሰራት ያለበት ነገር ነው። ነገር ግን አሁንም ቢሆን ቻይና ነው እየተቆጣጠራቸው ያለው የሚገርመው ነገር። እና ነገር ግን ያም ሆኖ ግን በዛ አካባቢ የሚኖሩ አባወራዎች የራሳቸውን በቃ አለ አይደለ እየተጣጣሩ ነው ሁሉን ነገር። የመጀመሪያ ጊዜ እንኳን ወደዛ ሲገቡ አላስገባም ብለው ሁሉም መሳሪያ ይዞ ነበር የጠበቀባቸው። ነገር ግን ያው በሀገር ሽማግሌዎች እንዲሁም ደግሞ ምንድነው የሚባለው ይሄ አስተባባሪ ምናምን የሚባሉት አለ አይደለ? በእነሱ ምክንያት ነው ትንሽ እንዲረጋጉ ያደረጉት ማለት ነው። የርብ ግድብ 234 ሚሊዮን ሜትር ኩብ ውሃ የመያዝ አቅም ያለው ሲሆን በአሁን ላይ ግድቡ የመያዝ የሚችለውን የውሃ መጠን ለመያዝ መቃረቡ አስረድተዋል። እንግዲህ እንኳን ያው 50 ሴንቲሜትር ሲቀረው እንደዚህ የዚህን ያህል በሀብት ንብረት ጉዳት ያደረሰ አንደኛው ሲሞላ ምን እንደሚሆን እስከሚሞላ ነው እየጠበቁት ያሉ እነሱ ማለት ይቻላል። የእውነት በጣም ነው የሚያሳዝነው። ይህን ተከትሎ የግድ ማስተንፈስ እንደሚጠበቅባቸው ደረጃ ደርሳል። ያሉትን የርብ ወንዝ ሞልቶ በሊቦ ከምከምና ፎገራ ወረዳዎች ጉዳት አድርሷል። እንግዲህ ሊቦ ከምከም እንግዲህ በጣም ራቅ የሚል ከግድቡ ትንሽ ራቅ፣ ኧረ ምንም ትንሽ አይደለም፣ የ3 ሰዓት የ2 ሰዓት መንገድ ራቅ የሚል ነው እና እንዴት እንደዚህ እስከሚሆን ድረስ እዚህ ጋር የምታዩት ወይም ደግሞ እዚህ ጋር የምታዩቸው ቤቶች ማለት ነው፣ picture ላይ ያደረኩት ወይም ደግሞ screen ላይ ያደረኩት ማለት ነው። ላይ አብናት ወደዚህ ወይንም ደግሞ ከፕሮጀክቱ ትንሽ አለፍ የሚል ሀሙሲት የሚባል ከተማዎች አሉ። እንግዲህ የተወሰነ የ20 ደቂቃ ወይንም የ30 ደቂቃ መንገድ ነው። እነዛ ናቸው እንግዲህ እዚህ ጋር እኔ የተጥለቀለቁት ማለት ነው፣ እዚህ ጋር ያስቀምጧቸው። ነገር ግን ከዛ ባባለፈ እጅግ እጅግ በጣም በዛ አካባቢ የሚገኙ እጅግ በጣም ትንንሽ ቀበሌዎች አሉ ማለት ነው። እንግዲህ ከአምስት ከስድስት ቀበሌዎች እዛ ጋር ያሉ ከፕሮጀክቱ ወይም ደግሞ ከርብ ወደ ማዶ ወይንም ደግሞ ወደዚህ ማዶ ያው መደብ ጉብዳ ሲባል ወደዛ ደግሞ ብዙም ወደዛ ያለውን እንኳን ስማቸውን አላውቃቸውም። ነገር ግን እጅግ በጣም አርሶ አደሮች ወይንም ደግሞ አሪፍ በቃ እንዳልኳቸው ለደብረ ታቦር ወይንም ደግሞ ለእብናት ወረዳዎች እንዲሁም ደግሞ ለፎገራ እንደዚህ ወደ አዲስ ዘመን አካባቢ እስከ even
እስከ ወረታ ድረስ ማለት ነው። ወረታ ደግሞ በደቡብ ጎንደር ዞን የምትገኝ በጣም አሪፍ ከተማ ነች። ያደገች ከተማ፣ ያው ዞንም ብትሆን በጣም አሪፍ ከተማ ነች። እስከዛም ድረስ ማለት ነው። ስለዚህ እጅግ በጣም ብዙ ያካልላል ማለት ነው። በጣም በብዙ በሀብት በንብረት እንዲሁም በአርሶ አደሮች ላይ በጣም ከፍተኛ ጉዳት አድርሷልኝ። አሁንም ደግሞ የበለጠ እንዳያደርስ ነው እነሱ ጥንቃቄ አድርጉ እያሉ ገበሬውን ያሉ፣ ገበሬው ደግሞ ኢንተርኔት ተጠቃሚ አይደለም ማለት ነው። ስለዚህ እንዴት ነው ይሄን ሁሉ ቀበሌና ይሄን ሁሉ አርሶ አደር እናንተ በኢንተርኔት ተጠንቀቁ ብላችሁ ይሄ ነገር ሊወጣ የሚችለው ማለት ነው? የእውነት መንግስት አስፈላጊውን ነገር ማድረግ አለበት። መንግስት መፍትሄ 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 ላሉት ማለት ነው፣ ላሉት አርሶ አደሮች እና ለቀሩት እነሱም ደግሞ ሳይጥለቀለቁ መንግስት እባካችሁን ማለት ነው። መንግስትም እንዴ የፌዴራል መንግስትም ሆነ የክልሉ መንግስት ወይንም ደግሞ የክልሉ መንግስት በቃ አለ አይደለ የተቻለውን ያህል መጠን ማድረግ አለበት ማለት ነው። ምን የተቻለውን በቃ እነሱን አድኗቸው፣ በቃ ያሉትን ማለት ነው አድኗቸው፣ የቀሩትን አድኗቸው ነው የምለው። የፌዴራል መንግስትም እጅ መስደድ አለበት። ስለዚህ እባካችሁን እባካችሁን የክልል መንግስትም የፌዴራል መንግስትም በቻላችሁት መጠን ማለት ነው እነዚህን የቀሩትን እናንተ አድኗቸው እባካችሁን እባካችሁን። ይሄን ፕሮጀክት በጣም ከዚህ በፊትም የሚገርመው ነገር የተነገረለት ነው። ገብቷችኋል? ምን ልበላችሁ፣ በቃ የተነገረ ማለት ለምሳሌ በፊት ምንድን ነበር የሚባለው? የሆነ የተነገረ ንግርት ሆኖ ይደርሳል የሚባል ነገር ማለት ነው። እና በጣም እስከ ደብረ ታቦርና እስከ ከደብረ ታቦር ወደዛም በጣም ብዙ ችግር እንደሚፈጥር ነበረ ከዚህ በፊት የተነገረለት በንግርት ትልልቅ አዋቂ ሰዎች የሚባሉ ማለት ነው። ስለዚህ አሁን ደግሞ ሀ እያለ እየጀመረ ነው እና በጣም ከፍተኛ ጉዳት ከመድረሱ በፊት እባካችሁን መንግስትም ሆነ የክልሉ አስተዳደር መፍትሄ ልትፈልጉለት ይገባልኝ። እባካችሁን እባካችሁን ያለቁት አልቋል። የእውነት ምን እንደምል ብቻ አላቅም። ምን እንደምል ብቻ ያው ምንም አይደለም እንግዲህ ሀዘናችን በውስጣችን ብለን ከመያዝ ውጭ ምንም ማድረግ አይቻልም ማለት ነው። እባካችሁን በተቻላችሁት መጠን ድረሱላቸው ነው የምለው። እንግዲህ ይህንን ይመስል ነበረ የማውቃቸው ሰዎች፣ የማውቃቸው በቃ ዘመዶች ያው ትንሽ ምራቅም ቢሉም ማለት ነው። እንግዲህ እኔ እንጃ ብቻ ምን እንደምላቸው ብቻ አላቅም። ግን እጅግ እጅግ በጣም እንደዛሬ ተሰምቶኝ አያውቅም። ግን ምንም ማድረግ አይቻልም። ዞሮ ዞሮ መቼም ያለ ብስል ነው አይደለም የሚባለው። ደግሞ ቢያንስ እንኳን ለቀሩት እናንተ ድረስ። ሌላው እዚህ ጋር እባካችሁን በዚህ አካባቢ የምትኖሩ አረብ ሀገር ያላችሁ ልጆች፣ የእኔን ቻናል የምትከታተሉ ማለት ነው፣ እናንተ ወደዛ አካባቢ እብናት፣ አዲስ ዘመን፣ ፎገራ፣ ወደ ጉብዳ፣ አይባ፣ ኒባ እንደዚህ በቃ በደብረ ታቦር ዙሪያም ዞሮ ዞሮ ያው ዞሮ ዞሮ ደብረ ታቦርም ስለዚህ ብዙም ስለማይርቅ ከዛ ማለት ነው በዛ ያላችሁ ማለት ነው እዛ አካባቢ የሚኖሩ እጅግ በጣም ብዙ ቀበሌዎች አሉና ወደዛ አካባቢ ዘመዶች ያሏችሁ፣ ወደዛ አካባቢ አርሶ አደር ወይም ደግሞ ወደዛ የሚኖሩ ቤተሰቦች ካላችሁ እባካችሁን እናንተ መረጃው እንድታደርሷቸው ማለት ነው። እነሱ ልቀቁ ቢሏቸው መሬታችንን ለመውሰድ ፈልገው ነው ብሎ ስለሚያስቡ ማለት ነው። ከዚህ በፊት እንደተፈጠረው ችግር እንትን አይሉም እና እባካችሁን እናንተ በተቻላችሁ መጠን ልትነግሯቸው ይገባል ነው የምለው። እባካችሁን እናንተ ልትነግሯቸው ይገባልኝ። እንግዲህ ለዛሬ ያለኝ ነገር ይህንን ይመስል ነበረ። ሁላችሁም ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ መረጃዎች እንዲሁም በሌላ ፕሮግራም ተመልሰን እንገናኛለን። ቻው፣ ሁላችሁም በያላችሁበት ሰላም ሁኑ። እባካችሁን እንደነገርኳችሁ በደዛ አካባቢ የምትገኙ ልጆች ማለት ነው እየደወላችሁ ለቤተሰቦቻችሁ እንድታሳውቁና ጥንቃቄ እንዲያደርጉ ብታደርጉ እጅግ በጣም አሪፍ ነው። ቻው።